በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በትላንት ዕድሜያችን ላይ የዛሬዋን ሰዓትና ጊዜ በዚህ ቅዱስ ስፍራ ተገኝተን ከመልአኩ ከቅዱስ ሚካኤል ደጅ እንድንማጸን ይችን ሰዓትና ይችን ጊዜ ሰጥቶ ላቆመን ለልዑል እግዚአብሔር ክብር ምስጋና ይግባው። አንድ ቀን ማደር ቀላል አይደለም። በእኛ እይታ ቀላል የሚመስል በሽርፍራፊ ሴኮንዶች ውስጥ፣ በሽርፍራፊ ደቂቃዎች ውስጥ፣ በሽርፍራፊ ቀናት ውስጥ ብዙ መከራ፣ ብዙ ፈተና፣ ብዙ ችግር የሚፈራረቅበት ስለሆነ ይህን ሁሉ ጠብቆ ይችን ሰዓት ይችን ጊዜ ሰጥቶናልና ለልዑል እግዚአብሔር ክብር ምስጋና ይግባው። እስቲ እግዚአብሔርን እልል ብላችሁ አመስግኑት። ብፁዕ አባታችን አቡነ ኤጲፋንዮስ የምስራቅ ጉራጌና ሀረቆ ሀገረ ስብከት ሊቀ ጳጳስ፣ የተከበራችሁ የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ የሀገረ ስብከቱ የስራ ኃላፊዎች፣ እንደዚሁም የክፍለ ከተማ የስራ ኃላፊዎች፣ በዚህ ቅዱስ ስፍራ ላይ የተገኛችሁ የእግዚአብሔር ወገኖች፣ በመጀመሪያ እግዚአብሔር አምላክ ይችን ሰዓት ይችን ጊዜ ሰጥቶ እዚያ ቆሞናልና አሁንም የማያልቅበት እግዚአብሔር አምላክ ሁል ጊዜ ሊመሰገን የሚገባው በእኛ አንደበትም ሊመሰገን ይገባልና አመስግኑት። እንግዲህ ታቦተ ሕጉ ዑደት እያደረገ ዝማሬ እየተዘመረ የእግዚአብሔርን ቃል ማስተላለፍ የታወከ ነው የሚሆነው። ምክንያቱም አንዳንዱ ልባችን ታቦተ ሕጉን እየተመለከትን እያየን እንጸልያለን። አንዳንዱ አእምሯችን ደግሞ ዝማሬ ያቀርባል። አንዳንዱ አእምሯችን ደግሞ እንደዚሁ በቃለ እግዚአብሔር ለመሞላት ያስባል። ስለዚህ ልቦናችን የተከፋፈለ ስለሚሆን ታቦት ዑደት እያደረገ ማስተማሩ ለሚሰማው ለሚናገረው እርጋታ ያለው አይሆንም። ነገር ግን ዝም ተብሎ ደግሞ ሊታለፍ አይገባም። በዚህ ሰዓት አእምሯቸውን ሰብስቦ ደግሞ ከቃሉ መጽናናትን የሚፈልጉ፣ ከቃሉ እግዚአብሔር ምን ይናገረኛል ብሎ ማድመጥ የሚፈልጉ ነፍሳት ግን ስላሉ ከዝማሬውም ጋር ታቦታተ ሕጉ ዑደት እያደረጉ ብፁዕ አባታችን እየባረኩ አባቶቻችንም እኛን እየባረኩን እኛ ደግሞ የምንችለውን ያህል የእግዚአብሔርን ቃል እናስተላልፋለን። ይህ ዕድል ለእኔና ለእናንተ ብቻ የተሰጠ ዕድል ነው። ታቦታተ ሕጉን እንደዚህ ይዘን በሕዝቡ መካከል ሕዝብ እንዲባረክ፣ ከተማ እንዲባረክ የምናደርገው እኛ ኢትዮጵያውያን ብቻ ነን። አስቀድሞ ታቦታተ ሕጉን ከእግዚአብሔር የተቀበሉት እስራኤላውያን እንኳ እንደዚህ አይነት ጸጋና በረከት በዚህ ሰዓት የላቸውም። በብሉይ ኪዳን ያምኑ ነበር፣ ብሉይ ኪዳንን ይከተሉ ነበር። እኛም የብሉይ ኪዳንን ስርዓት ከነሱ ወስደናል። ነገር ግን በቀዳማዊ ምኒልክ አማካይነት እግዚአብሔር ለሙሴ የሰጠው የቃል ኪዳኑ ታቦት ግን ወደ ኢትዮጵያ ስለመጣ እኛ አዲስ ኪዳንንም ስንቀበል ከቃል ኪዳኑ ታቦት ጋር አድርገን አስቀድሞ መስዋዕቱ እንዲያርግበት ተደርጎ አባቶቻችን በሰሩልን ስርዓት መሰረት ታቦታተ ሕጉ በሁሉም አብያተ ክርስቲያናት ውስጥ ይኖራል። ሌሎቹ በአውሮፓ በተለያዩ ሀገራት ላይ የሚገኙት ግን አስቀድሞም ጣዖትን የሚያመልኩ ስለነበሩ፣ የብሉይ ኪዳንን አምልኮ ስላልነበራቸው፣ የብሉይ ኪዳን ስርዓት የላቸውምና ታቦት ምንድን ነው ብሎ ሊጠይቁ ይችላሉ። ይሄን ለሚጠይቁ ሰዎች ኦሪት ዘጸአትን በሙሉ እንዲያነቡ እንመክራቸዋለን። ስለዚህ በዛሬው ቀን በዚህ ቦታ ሁላችንም እግዚአብሔርን ደጅ ልንጠና መጥተናል። እንቆቅልሾቻችን እንዲፈቱ፣ የከበዱን ነገሮች ከኛ እንዲርቁ፣ ስለ ሀገራችን ለመጸለይ፣ ስለ ቤተሰቦቻችን ለመጸለይ፣ እግዚአብሔር አምላክ ሆይ ከሀገራችንም ጋር ታረቅ ብለን ልንማጸን በመልአኩ ዙሪያ ተሰብስበናል። ዝም ብለን በደመ ነፍስ የምንሰበሰብ አይደለንም። መጽሐፍ ቅዱሳዊ ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 22 ላይ እንዲህ ይላል፣ መልአኬን በፊታችሁ እልካለሁ፣ እንዳታስመርሩት ግን ተጠንቀቁ ይላል። እንዳታስመርሩት ግን ተጠንቀቁ። እሺ፣ አንድ እናት መጥቶ 120 ብር ለመልአኩ ለቅዱስ ሚካኤል ሰጥቷል። ጸሎታቸውን እንዲሰማ፣ እኔን የሰማኝ እናንተን የሚሰማችሁ ዘንድ ከምስጋናችሁ ጋር አንድ ላይ አቀርቡልኝ ብሎ እልል ብላችሁ አመስግኑላቸው። ስለዚህ በመልአኩ ስም በእግዚአብሔር ቤት ውስጥ ስንሰበሰብ፣ ይህ ቤት የእግዚአብሔር ቤት ነው። ጉልላቱን ቀና ብላችሁ ተመልከቱ። የመስቀል ምልክት የተደረገበት በጉልላቱ ላይ የዚህ ቤት ራስ ኢየሱስ ክርስቶስ ነው። በቀራንዮ የተሰቀለው፣ በቀራንዮ እኔና እናንተን ለማስታረቅ፣ ከራሱ ጋር ለማስታረቅ በቀራንዮ የተሰዋው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰዋበት ምልክት ነው። በቤተ ክርስቲያኑ ራስ ላይ ነው። በዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤተ ክርስቲያን ውስጥ ግን መላእክት ይወደሳሉ። በዚህ በቅዱሱ በእግዚአብሔር ቤት ውስጥ ለእግዚአብሔር ብሎ ሕይወታቸውን አሳልፈው የሰጡት ቅዱሳን ይመሰገኑበታል፣ ይወደሱበታል። መላእክት ይወደሱበታል፣ ይመሰገኑበታል። እኛ መላእክት ፈጣሪያችን ናቸው አላልንም። አማላጆቻችንና ታማኝ የእግዚአብሔር አገልጋዮች ናቸው ነው የምንለው። ቤተ ክርስቲያን እንደዚህ ብላ ነው የምታስተምረው። መላእክት በአፈጣጠራቸው ረቂቃን ናቸው። መላእክት በሦስት ከተማ ላይ ይኖራሉ። በኢዮር፣ ራማ፣ ኤረር ላይ ሰባት ሰማያት አሉ። ሦስቱ ሰማያት ላይ እግዚአብሔር መንበር የሚገለጽበት ነው። አራተኛው ሰማይ ኢየሩሳሌም ሰማያዊት ይባላል። ሳጥናኤል የነበረበት ስፍራ ነው። አምስተኛው ሰማይ ኢዮር ይባላል። ስድስተኛው ራማ ይባላል። ሰባተኛው ኤረር ይባላል። በእነዚህ በሦስቱ ከተማ በኢዮር፣ በራማ፣ በኤረር ላይ 100 ነገድ ተከፋፍሎ የተቀመጡበት ነው። በኢዮር ላይ አጋዕዝት፣ ኪሩቤል፣ ሱራፌል፣ ኃያላት የሚቀመጡበት ነው። በራማ ላይ በሦስት ከተማ ተከፋፍለው 40 መናብርት ስልጣናት የሚቀመጡበት ነው። በኤረር ላይ ደግሞ መኳንንት፣ ሊቃናት፣ መላእክት የሚቀመጡበት ነው። እነዚህ መላእክት ተከፋፍለው በዚህ በሦስቱ ከተማ በኢዮር፣ በራማ፣ በኤረር የሚቀመጡ ናቸው። ለዚህ ነው ራሔል በኢየሩሳሌም ሆና ስለ ልጆቿ ባለቀሰች ጊዜ፣ የገዛ ልጆቿን በጭቃ እንድትረግጥ በተደረገች ጊዜ፣ በውኑ እግዚአብሔር እኛ በግፍ የገዛ ሕፃናቶቻችንን በጭቃ ስንረግጥ በውኑ በሰማይ ያለ እግዚአብሔር ይህንን ግፋችንንና መከራችንን ይመለከት ይሆን ምክንያት በሙሴ አማካይነት ከግብፅ እንዲወጡ እግዚአብሔር ፈቀደ ነው የሚለው። ለልዑል እግዚአብሔር ክብር ምስጋና ይግባው። ለዚህ ነው ይሄ የሚመራቸውን መልአክ፣ ይሄ እንዲታደጋቸው የተላከውን መልአክ፣ ከጠላት ወንጭፍ እንዲታደጋቸውን የተላከውን መልአክ እንዳታስመርሩት፣ እንዳታሳዝኑት ተጠንቀቁ ብሎ እግዚአብሔር ለእስራኤላውያን ተናግሯል። ምክንያቱም የእግዚአብሔር ስም በመልአኩ ላይ አለና ስሜም በእርሱ ላይ አለ ይላል። ስለዚህ የተወደዳቸው እግዚአብሔር ቤተሰቦች በዚህ ሰዓት ታቦታተ ሕጉ ወደ ክብረ መንበራቸው እየመጡ ስለሆነ እስቲ እልል ብለን እግዚአብሔርን እናመስግን። ለዚህ ላደረሰን፣ ለዚህ ላበቃን፣ ለክብሩ ምስጋና እናቀርብ ዘንድ እንድንሰበሰብ ለፈቀደልን ለልዑል እግዚአብሔር ምስጋና ይገባዋልና እስቲ አመስግኑት። እስቲ